ሰላማችሁ በእጥፍ ይብዛ። ዛሬ ሙጠበቅ سمك አሰራር ወይም ደግሞ ሙጠበቅ አሳ የኩዌቱን አይነት ነው የምሰራላችሁ። ነገር ግን የኛ አሳችን እንደዚህ አይነት ነው፣ ዘባዲ የሚባለው አይደለም። ይሄኛው አሳ ነው። በፈለጋችሁት አሳ መጠን መስራት ይቻላል። ስለዚህ በዚህ አሳ ነው የምሰራው። እዚህ ጋር የምታዩት ቅመማ ቅመሞች አሉኝ። በርከት ያሉ ቅመሞች ናቸው። አሳ ቅመም ይፈልጋል። እዚህ ጋር curry powder ግማሽ የሻይ ማንኪያ አለኝ። ሲቀጥል ኩርኩም ግማሽ የሻይ ማንኪያ አለኝ። ሲቀጥል ቆንዶ በርበሬ ግማሽ የሻይ ማንኪያ፣ ሎሚ أسود ወይም ደግሞ ጥቁር ሎሚ የተፈጨው ማለት ነው ዱቄቱ powder ኡ፣ እሱ ግማሽ የሻይ ማንኪያ አለኝ። ኩርኩም ግማሽ የሻይ ማንኪያ አለኝ። ጨው ግማሽ የሻይ ማንኪያ አለኝ። كزبرة powder ግማሽ የሻይ ማንኪያ አለኝ። Curry powder ግማሽ የሻይ ማንኪያ አለኝ። እዚህ ጋራ ዝንጅብል powder ግማሽ የሻይ ማንኪያ፣ እዚህ ጋር እንደገና ደግሞ ነጭ ሽንኩርት ግማሽ የሻይ ማንኪያ ጨምራለሁ። እነዚህን ሁለቱን ለአሳዎቹ ናቸው የምጠቀመው። እዚህ ጋር ለአሳው ብቻ ነው የምጠቀመው። እሱን ለ marinate ማድረግ ማለት ነው። እዚህ ጋር ሎሚ አለኝ። እዚህ ጋር ነጭ ሽንኩርትና ዝንጅብል fresh አለኝ። እዚህ ጋር whole garam masala፣ እነዚህ ሁሉ ነገሮቹ አሉኝ። ድንብላሉ ሁሉ ነገሮቹ ማለት ነው። ይሄ አለኝ። እዚህ ጋር ሽንኩርት አለ። ሽንኩርት ሁለት ትልልቅ ራስ ተጠቅሜያለሁ። እዚህ ጋር ያለኝ እንደገና كزبرة ና بقدونس شبنت እጠቀማለሁ። شبت ማለት የአረቄ ማውጫ ማለት ነው። ወደ አሰራሩ እንግባ። Okay፣ እዚህ ጋራ ምን አለኝ መሰላችሁ? እንደምትመለከቱት እዚህ ጋር ሎሚ ጨምራለሁ። ከዛ እነዚህን ቅመሞች ሁሉ አንድ ላይ እንደዚህ ደባልቃቸዋለሁ። ከዛ ከቅመሞቹ ይኸው እንደዚህ አደርጋለሁ ማለት ነው። ከዛ እዚህ ጋራ ምን እጠቀማለሁ? ዝንጅብል powder እጠቀማለሁ። Fresh ኡን ብጠቀመው እንትስብ ይቃጠልብኛል እና አይመችም። ለዚህ ነው ነጭ ሽንኩርት powder እንጠቀማለሁ። አሁን እዚህ ጋራ አሳውን እንደዚህ የሚቆራረጥኩት አያችሁ፣ እንደዚህ እንደዚህ አድርጌ ቆራርጨዋለሁ። ስለዚህ አሳ ውስጥ ውስጡንም እየከተትኩኝ ከውስጥም ከውጭም አሳውን ቀባና ለአንድ ለ15 ደቂቃ፣ ለ30 ደቂቃ፣ ለአንድ ሰዓትም፣ ለ2 ለ3 ሰዓትም ፍሪጅ ማስገባት ትችላላችሁ ማለት ነው። ጊዜ ከሌላችሁም ደግሞ ወዲያውኑ በጊዜያችሁ መጠቀም ማለት ነው። ይሄ እራሱ ነው። ከፈለጋችሁ ትሰሩታላችሁ፣ ካልፈለጋችሁም አትሰሩትም፣ እንደ ፍላጎታችሁ ማለት ነው። አሳውን ውስጡንም መቀባት ነው። እንደዚህ። እሺ፣ እዚህ ጋር አሁን አሳውን እጠብሰዋለሁ። እሺ፣ እዚህ ጋር ባዶ መጥበሻ አለ። ባዶ መጥበሻ ላይ ምን ጨምራለሁ? ይኸው ሽንኩርት አለ። ሽንኩርት ጨምራለሁ። ያው ዘይት አልጨመርኩበትም። ያለ ዘይት ነው የምጠብሰው። ቡኒ እስኪሆንልኝ ድረስ እዚጋ እየጠበስኩት ነው ያለው። እስኪጠበስ ጠብቀዋለሁ። በቂ ነው። እሺ፣ ከዛም አሁን አሳውን አውጣዋለሁ። አውጣዋለሁ። እዚህ ጋራ ውሃ ጠብ አደርግበታለሁ። ሽንኩርቱ brown ሆኖልኛል። ውሃ ጠብ አደርግበታለሁ።
በውሃ ነው የማበስለው ሽንኩርቱ። እሺ፣ አሁን እዚህ ጋራ ዘይት የጠበስኩበት አለ። አሳውን የጠበስኩበት ዘይት አይደፋም። ቅመሞቹ ያሉትና የአሳ ጣዕም ያለው ዘይቱ ላይ ነው ያለው። ስለዚህ የተወሰነ ትንሽ እጨምራለሁ። ከዛ ነጭ ሽንኩርትና ዝንጅብል እጨምርበታለሁ። ነጭ ሽንኩርትና ዝንጅብል፣ ከዛም ቃሪያ ጨምርበታለሁ። ያው ቃሪያ አለኝ። ቃሪያና ሽንኩርት ጨምሬ እንደዚህ አማስለዋለሁ ማለት ነው። ለተወሰነ ለአንድ ለሁለት ለሶስት ደቂቃ በዘይቱ፣ ዘይቱ በጣም አስፈላጊ ነው። አሳ የተጠበሰበት ዘይት አይደፋም። ምክንያቱም የአሳው ጣዕም ሁሉ ያለው ዘይት ላይ ስለሆነ ማለት ነው። ከዛ እንደዚህ እንጠብሰዋለን። ከዛ እዚህ ጋር ሰምነ በለድያ ወይም ደግሞ የአረብ ቅቤ ጨምራለሁ። የአረብ ቅቤ ሰምነ በለድያ እጨምራለሁ። ቅቤም ከሌላችሁ፣ የአረቦች ቅቤ ከሌላችሁ ደግሞ ማንኛውንም ቅቤ መጠቀም ትችላላችሁ ማለት ነው። እዚህ ጋር እርፌ ጨምራለሁ። ቀረፋ powder ሩብ የሻይ ማንኪያ፣ አላበዛም። ከዛም እዚህ ጋር ቅመም ጨምራለሁ። የቅድሞቹን ቅመም ማለት ነው። ከዛን አብሬ እንደዚህ አድርገዋለሁ፣ አዋህደዋለሁ። እሺ፣ ሸበቱን ደግሞ ማለት ነው እያችሁ ሸበቱንም ክዝብራውን ባዶኔሱንም እጨምራለሁ። በቃ አሁን ይሄንን ሰራሁት ማለት ነው። ስለዚህ ይሄንን አወጣዋለሁ። ይሄ ነው ቅመሙና አብሹ ማለት ነው። ቆንጆ ነው። ይሄን ይመስላል። እዚህ ጋር ሄል powder እጨምራለሁ። ሄል powder፣ በቃ ጨረስኩ ማለት ነው። በጣም ደስ የሚል ሽታ ነው ያለው። እሺ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? አሁንም እዚህ ጋር ዘይት እጨምራለሁ። የአሳውን ዘይት ነው የምጨምረው። ይኸው የአሳ ዘይት አይደፋም ብያቸዋለሁ። ከዛ ሽንኩርት አለኝ እንደዚህ በ slice የከተፍኩት። ከዛ እነዚህን whole spice ሁሉንም ማለት ነው፣ ሁሉንም እጨምራለሁ። ከዛን አብሬ እንደዚህ እንትን እለዋለሁ ማለት ነው። እሺ፣ አሁን እዚህ ጋር ማለት ነው ምን እጨምራለሁ መሰላችሁ? ውሃ ጨምራለሁ ለሩዙ ማለት ነው። ከዛም ጨው ጨምራለሁ ለሩዛችን። ቅመም፣ ይሄ ሁሉ ቅመም ከሌላችሁ መጨናነቅ የለባችሁም። በነገራችን ላይ በተለይ አርብ አርብ አረቦች አሳ በጣም ነው የሚበላው። አርብ ዕለት ወይ አሳ ወይ ስጋ ስለሚሰራ እና እንዲህ ነው። ከዛ ውሃው እስኪፈላ ጠብቃለሁ። ነገሩ የፈላ ውሃ ነው የጨመርኩት። እስኪፈላ ጠብቃለሁ ሩዝ ለመጨመር። እሺ፣ እኔ ልጆች ቤት ስለሆነ በመጠኑ ሽንኩርቱን አነሳዋለሁ፣ እነዚህን ፍሬዎቹን ማለት ነው። ልጅ ቤት አስቸጋሪ ነው፣ እንትን አይሉም። እንደዚህ እንትን ያለ ነገር፣ የተጋነነ የሚታይ ነገር ምናምን ካለ እሺ ብለው አይበሉም ልጆች፣ ያስቸግራሉ። ዋና ዋናዎቹን ግን እተዋቸዋለሁ። እነዚህኞቹ ሄል ምናምኖቹን ተውና አንዳንድ ማለት ነው። ግን ሽንኩርቱን አነሳዋለሁ። ግን እናንተ ልጅ ቤት ካልሆነ ብታውቁ ችግር የለም። እኔ ግን ችግር ነው። ከዛ ሩዙን እጨምራለሁ ማለት ነው። ከዛ ሩዛችን እስኪበስልልን ድረስ እንጠብቃለን ለ15 ደቂቃ። ጨው እናንተ ቅመሱ። ጨው እናንተ ናችሁ መቆጣጠር የምትችሉት። ጨውን እናንተ ናችሁ የምታዩት።
እስኪበስል እጠብቃለሁ ማለት ነው ሩዜ። እሺ፣ አሁን እዚህ ጋራ ሩዙ ደርሶልኛል። እሷ እንዴት እንደሚያምር ይኸውላችሁ፣ ፍትፍት ነው የሚመስለው ሩዙ ራሱ በጣም ነው የሚያምረው። እና አሁን እዚህ ጋራ ሩዙን ቀስ ብዬ በሌላ እቃ ገለብጠዋለሁ። ብዙም እንትን ውሃ አልመጠጠም፣ ግን ተመልሼ ስለምደግመው ችግር የለም። ሩዛችሁ እንዳይሰባበርባችሁ ስለበሰለ አሁን ቀስ ብላችሁ ነው እንደምታነሱት። ቀስ ብዬ እንደዚህ አነሳዋለሁ። ከዛ የተወሰነ ሩዝ አስቀራለሁ። ይበቃኛል እንደው። ከዛ አሁን ቲማቲም እንደዚህ በ slice የከተፍኩት አለ። ይህን ቲማቲም እዚህ ላይ እደረድረዋለሁ። ምክንያቱም አሳውን ከስር ስለምናደርገው አሳው እንዳይቃጠልብን፣ ቢቃጠል እንኳን እንትኑ እንዳይበላሽብን ያደርግልናል፣ ይረዳናል ማለት ነው። ከዛን ቲማቲሙን ከስር እንደዚህ እንደዚህ አደርጋለሁ። እንደዚህ ማለት ነው። እሺ፣ አሁን እዚህ ጋር እንዳለ አሹን ማለት ነው፣ ሁሉንም ሳይሆን የተወሰነውን አሹ የሰራነውን እዚህ ላይ አደርጋለሁ። እንደዚህ እንደዚህ አደርጋለሁ። ከዛም እዚህ ጋር ምን አለኝ? አሳው አለኝ። አሳውን እንደዚህ አደርጋለሁ። ከዛም ከአሳው ላይ ይሄንን አሹን በአፍ ውስጥም እንደዚህ አስገባለሁ። ያው እንደዚህ ከላይ እንደዚህ አደርጋለሁ። ቃሪያውን ሁሉ ነገር ቅመማውን አሁን እዚህ ላይ ያለው ማለት ነው። ቅቤ ከሌላችሁ፣ የአረብ ሰምና ከሌላችሁ በገበታ ቅቤ ባገኛችሁት ነገር መጠቀም ትችላላችሁ። ችግር የለም። እኔ ስላለኝ ነው። ከዛን አሁን እዚህ ጋራ ሩዜን ነው የምጠቀመው። ያው ሩዙን ጨምራለሁ። ሩዙ በደንብ ውሃውን አልጠገበም፣ በነገራችን ላይ አልጨረሰም። አሁን ይህንን እፍን አድርገውና ለ30 ለ40 ደቂቃ እሳት ላይ ቁጭ አድርገዋለሁ ማለት ነው። ይህንን ይመስላል። እሺ፣ ኩዌቲ ደቁስ ነው የምሰራው። እዚህ ጋራ ቲማቲም ቀቅላለሁ። ቲማቲሙን ግን ከቀቀልኩ በኋላ ቅርፊቱን እንዳላነሳዋለሁ ማለት ነው እና አፈጨዋለሁ። እሺ፣ አሁን እዚህ ጋራ ነጭ ሽንኩርት እጨምራለሁ። እንደዚህ የተቆራረጠ ነጭ ሽንኩርት የከተፍኩት ማለት ነው። እሺ፣ አሁን እዚህ ጋር ነጭ ሽንኩርት ይኸው በዚህ የተጨፈጨፍኩት የተዳጠ ጨምራለሁ። የተዳጠ በደንብ የላመና ያዝንትን ያለ ማለት ነው። ለአንድ ለ2 ደቂቃ እንዲጠብሰዋለሁ። እሺ፣ ቲማቲም ሳልሳ ጨምርበታለሁ። ይሄን ቲማቲም ሳልሳ ትንሽ ደቁስ ነው የምሰራው። 2 የሾርባ ማንኪያ ቲማቲም ጨምራለሁ። ከዛ ይሄን ድልዝ ጨምራለሁ። እችን ድልዝ ማለት ነው። ይሄን ድልዝ ከዛ ይሄንንም እጨምራለሁ።
ቲማቲም የፈጨሁትን እጨምራለሁ። እሺ፣ አሁን እዚች ጋራ ማለት ነው ቆንዶ በርበሬ ጨምራለሁ፣ ጨው ጨምራለሁ። እንትኑን ፍልፍል ማለት ድልዙን ብዙ መጨመር ትችላላችሁ። እኔ ቤተሰቦች ብዙ የማይወዱም፣ እንደውም ለሴትዮዋ ነው እንደዚህ የምሰራው እንጂ ሰውየው ብዙ የሚያቃጥል ነገር አይበሉም እኛ ቤት፣ እና ከዚህ በላይ መጨመር ይቻላል እላችሁ ፈልጌ ነው። ከዛን አሁን ይሄን እናንተከትከውና እናወርደዋለን። ከዛ በኋላ ከሙጠበቃችን ጋራ ከፈለግነው ጋራ፣ ሁሌም ደቁስ ምግብ ላይ አስፈላጊ ነው። ከተለያየ ምግብ ጋራ ሁሌም ለሩዝ አስፈላጊ ነው እና እንደዚህ እናቀርባለን ማለት ነው። ለ10 ደቂቃ አንተከትከዋለሁ ማለት ነው። ይኸውላችሁ ጓደኞቼ፣ አሁን አሳ ስናወጣ፣ ይህንን ሙጠበቅ ስናወጣ እንደዚህ ካወጣነው ሩዙ ይሰባበራል፣ አሳው ይሰባበራል። ከሩዙ መሰባበር ይልቅ አሳው በጣም ነው የሚሰባበርብን። ስለዚህ የምናደርገው ነገር እንደዚህ አድርገነው እንገለብጠዋለን ማለት ነው። Wow፣ አያችሁ፣ አሁን አሳው እንትኑ ሩዙ ቲማቲሙን ሩዙ ስር ነው ያለው ማለት ነው። ምክንያቱም አሳው አልተነካም። አሳውን ግን እንትን ቲማቲሙን ባላደርግበት ኖሮ እንደዚህ ይዝብኛል፣ ሩዙ ይበላሽ፣ አሳው ይበላሽ ነበረ። Sorry። ከዛን አሁን ይህንን ቲማቲሞቹን እኔ አልፈልጋቸውም፣ እንዳላነሳቸዋለሁ።
ይሄን ይመስላል ጓደኞቼ። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም ያምራል።